እና ማራኪ ለማድረግ እንዲሁም ለኢንቨስትመንት መዳረሻ፣ የቱሪስት መስህብ እንዲሆኑ ታስቦና ታቅዶ እየተሰራበት ያለ ፕሮጀክት ነው የኮሪደር ልማት ፕሮጀክት። የኮሪደር ልማት ፕሮጀክት አገራዊ ፕሮጀክት ሲሆን በዚህ ፕሮጀክት ከተሞች በቴክኖሎጂ የዘመኑ፣ ለነዋሪዎች ምቹ የሆኑ እንዲሁም በመሰረተ ልማት የተሳሰሩ እንዲሆኑም እሳቤ ያለው ፕሮጀክት ነው። ከተሞች ሲዘምኑ ለነዋሪዎች ምቹ ይሆናሉ፣ የስራ እድሎች ይፈጠራሉ። ከዚህም አልፎ የትራንስፖርትና የንግድ እንቅስቃሴዎች ይሳለጣሉ። እነዚህ ከኮሪደር ልማት ፕሮጀክቶች ዓላማ በጣም ጥቂቶቹ ናቸው። ጤና ይስጥልን ውድ ተመልካቾች፣ ይህ የኢቲቪ ወቅታዊ ፕሮግራማችን ነው። በዛሬ ቲቪ ወቅታዊ ፕሮግራማችን ከአዲስ አበባ የኮሪደር ልማት ስራዎች ከአምስቱ አንዱን አብረን እንጎበኛለን። ቴዎድሮስ አደባባይ አካባቢ ጀምረን የተሰሩትን አጠቃላይ ስራዎችን በቆይታችን እንጎበኛለን። ይህንን ስራ የሚያስጎበኙን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ናቸው። የኮሪደር ልማት ሲባል እንዴት ነው የታቀደው? ምንድን ነው የታሰበው መጀመሪያ ላይ የሚለውን እናንሳ እስቲ።
አዲስ አበባን ውብ አበባ ስሟን የምትመጥን፣ ለዜጎቿ ምቹ የሆነች፣ ለነዋሪዎቿ ምቹ ቤት የሆነች፣ የአገልግሎት ሁኔታዋ የተሳለጠና ዘመኑን የሚመጥን፣ የሕዝቡን ፍላጎት የሚመጥን እንዲሆን ማድረግ መነሻ ነው። ከዚህ የተነሳ ብዙ ስራዎችን እዛም እዚህም ስንሰራ ቆየ። እነኝህን ስራዎች ደግሞ ለማገናኘትና የበለጠ አገልግሎቱንም ለማሳለጥ፣ ውበቱንም ለማውጣት፣ መሰረተ ልማቱንም በተገቢው ሁኔታ ለመጠቀም በኮሪደር የተወሰኑ የተመረጡ አካባቢዎችን እናልማ ብለን ጥናት አደረግን። ከጥናት በኋላ ወደ ተግባር ገባን ማለት ነው።
ምን ምን ስራዎችን ነው የሚያካትተው የኮሪደር ልማት ስራዎች ሲባል? አሁን ለምሳሌ እኛ የምንገኝበት እዚህ ፒያሳ 4 ኪሎ አካባቢ ያለው ስራ ምን ምንድን ናቸው የተሰሩት? ምን ሰራችሁ?
እንግዲህ የኮሪደር ልማት በምንልበት ሰዓት በመሰረታዊነት ትልልቅ በውስጡ የያዛቸው ይዘቶች አሉ። አንዱ መንገዶችን ምቹ ማድረግ ነው። ሰፊ ደረጃቸውን የጠበቁ፣ አንደኛ በጥራት፣ ሁለተኛ በማገልገል ደረጃቸው ሰፊ መሆን እንዲችሉ፣ ከፍተኛ የትራፊክ መጨናነቅ አዲስ አበባ ውስጥ ስለሚታይ፣ ሁለተኛ እግረኞች ከመኪና ጋራ ነው የሚጋፉት። ምቹ የእግረኛ መንገዶች የሉንም። የእግረኛ መንገዶችን ሰፋ ማድረግ፣ በተለይ ወደ መሀል ከተማው ላይ ሰፋ ያለ ብዙ የህዝብ ቁጥር ስለሚንቀሳቀስ ይህን ደረጃውን ማስጠበቅ፣ ደግሞ ሞተር አልባ የሆኑ ተሽከርካሪዎችን ትራንስፖርትን ለማሳለጥና እንዲኖር ለማለማመድ እንደዚህ አይነት የሳይክል መስመሮችን ከተማችን ላይ በጣም አስፈላጊ ስለሆኑ በመኪና ብቻ አይደለም። በአሁኑ ሰዓት ሞተር አልባ ትራንስፖርቶች በዓለም ላይ እየታወቁ በከፍተኛ ሁኔታ ዜጎች ይጠቀሙበታል፣ ለአካል ብቃትም ጭምር ሲባል ማለት ነው። ስለዚህ እግረኛ አለ፣ መንገድ ለሰውም ነው፣ መንገድ ለሞተር አልባ ትራንስፖርትም ነው፣ መንገድ ለተሽከርካሪም ነው። በዛ ላይ ደግሞ ውበታቸውን የጠበቁ እንዲሆኑ ማድረግ ነው። እንግዲህ ከላይ የምናየው በጣም በርካታ ውበትና ገጽታ አለ። ግን ላይ ከምናየው በላይ መሬት ውስጥ የተሰራው ይበልጣል። መሬት ውስጥ የትራንስፖርት ስርዓት ወደፊት ትራንስፖርት ለማሳለጥ በ system ለመምራት የሚያስችል መሰረተ ልማት መንገድ ውስጥ ቀብረናል። የደህንነት ካሜራ መንገድ ውስጥ በደንብ አድርገን ከመሬት በታች አስገብተናል። ከሁሉ በላይ ደግሞ የመዘጋጃ ቤታዊ አገልግሎት የሚባሉ የፍሳሽ፣ የመብራት፣ የጎርፍ ማስወገጃዎች እነኝን የመሳሰሉ በተለይ ፒያሳ አካባቢ ነበረ ብለን ለመናገር የሚያስደፍር አልነበረም ከዋናው መንገድ በስተቀር። ሌላው ደግሞ አሁን ከምንገኝበት ቦታ አንጻር ካወራን ፒያሳ አራዳ ከነስሙ ከተሜነት ኢትዮጵያ ላይ ወይም ደግሞ እንደ ዋና ከተማችን በመቆርቆር እምብርት ተብላ የምትጠራ ቦታ ናት። ብዙ ቅርሶች አሏት። አሁን ያለፍነው ቴዎድሮስ አደባባይ ላይ እናያለን። እዚህ ጋር ሜጋ አምፊ ቲያትርን እናያለን። ወደዛ ማዶ ስንሄድ አቡነ ጴጥሮስን እናገኛለን። ቀጥታ ፊታችን ላይ ያለው የአድዋ ድል መታሰቢያ የተገነባበት ድል በር ነው። ቀጥታ ድል በርን ነው የምናየውና ይሄ ጎብኚዎቹን በጣም ይስባል። አልፈን ስንሄድ የምኒልክ ሐውልት እናገኛለን። ጊዮርጊስ በጣም የቆየ በዛ ዘመን የተገነባ ቤተክርስቲያን ነው፣ ጥንታዊ ነው። ወደ ጎን ስንመጣ ጥንት የመጀመሪያውን ፖስታ ቤት የኢትዮጵያን ስልጣኔ የሚያሳይ፣ ቀጥሎ ሲኒማ ኢትዮጵያን፣ ቀጥሎ ሸዋ ሆቴልን የመጀመሪያ ሆቴልን፣ ቀጥለን የግሪክ church ን፣ ወደ ማዶ ስንሻገር ደግሞ ትንሽ አልፈን ሀገር ፍቅር ቲያትርን፣ ወደ ራስ መኮንን ድልድይ ስንሄድ ደግሞ የአርመን church ን እንደዛ እያገኘን ብዙ የምንቆጥራቸው ቅርሶች አሉ። እነኚህ ሁሉ በደንብ አልተነገረላቸውም። ወደ ማዶ ደግሞ ስንሄድ ድል ሐውልትን 4 ኪሎ ላይ፣ እነኚህ በጣም የተያያዙ በቅርብ ቀን ደግሞ የተጨመሩ እነ ወንድማማች ፓርክ፣ ወንድማማች ቁጥር 1፣ ወንድማማች ቁጥር 2፣ አንድነት ፓርክ፣ አብርሆት ቤተ መጻሕፍት፣ በዙሪያው ላይ እነኚህ የተያዙት መሰረተ ልማቶች የቱሪዝም መስህብ መሆን በሚችሉበት ደረጃ ልንጠቀምባቸው ይገባል። ሀብት ዝም ብሎ አይፈጠርም። ሀብት አጠገባችን አለ። እሴት እየጨመርን ሀብትን እየፈጠርን ሀገራችንን ማበልጸግ፣ ዜጎቻችንን መጥቀም፣ የኑሮ ሁኔታን ማሻሻል ይቻላል። ውበትም አለው። የመሰረተ ልማት አገልግሎትን ለማሳለጥ የሚያስችል ይሆናል። እዛው ሳለ ደግሞ ገቢ ይጨምራል። አሁን እዚህ ጋር የምናያቸው እነኚህ ህንፃዎች እንደዚህ አልነበሩም። በጣም ተለውጠዋል። ገቢ ይጨምራል። ቱሪስቶች በዚህ ጋር ሲመላለሱ፣ ብዙ ሰዎች walk ሲያደርጉ፣ ገባ ብለው ቡና ሲጠጡ፣ የተለያዩ የሚገዙ እቃዎች ሲገዙ ብዙ ገቢ ነው የሚጨምረው ማለት ነው። እሱም ብቻ አይደለም፣ የቱሪዝም መስህብ እያደረግነው ነው። ይህን መሀል አዲስ አበባ በተለይ ከፍተኛ የቱሪዝም መስህብ መሆን እንዲችል፣ ገቢያችን እንዲጨምር፣ ቅርሶቻችን እንዲታወቁ፣ ታሪካችን እንዲጎላ፣ የጉብኝት ማዕከልም መሆን እንድንችል የማድረግ ነው እየተሰራ ያለው ማለት ነው።
የኢኮኖሚ ምንጭም መሆን የሚችል ነው ብለዋል እና ይህ ምንድን ነው ከከተማ አልፎ ለሀገር የሚሰጠው ትርጉም?
ስራውን ስንጀምር ከፒያሳ አካባቢ ዳር ዳር ላይ በተለጣፊ ሱቅ፣ በትናንሽ ሱቆች፣ በፈረሱ የቀበሌ ቤቶችና የክራይ ቤቶችን የግልም የሚነግዱ ወደ 4000 የሚሆኑ ሰዎችን አንስተናል። አሁን የተፈጠረው የስራ እድል ግን ወደ 31,000 የሚሆን ነው። ይሄ በጣም ትልቅ ትርጉም አለው። በነካ ነውና ጨከን ብለን በሰራን ቁጥር የበለጠ ተጠቃሚዎች ነው የምንሆነው። አንዱ የሚሰጠው ትርጉም ኢኮኖሚያችንን ያሻሽላል ነው። ሁለተኛ ያፈሰስንበት ሀብት በጣም ትልቅ ስለሆነ፣ በጣም ብዙ ሰው ስለደከመበትም ብዙ አካል በዚህ ላይ 24/7 ነው የሰራው። ስለዚህ ሀብቱ የህዝብ ነው። እኛ ህዝብ የሰጠንን አደራ ይዘን ሰራ ነው እንጂ ሀብቱ የህዝብ ነው። ህዝብ ሊንከባከበው ይገባል። ህዝብ ሊያውቀው ይገባል። ከላይ የሚታየው ውበት ብቻ አይደለም። መሰረተ ልማቱን ውስጥ ላይ መጠበቅ አለብን። ንጽህና ይገባናል። ክብር ይገባናል። ታሪክ ያለን ህዝቦች ነን። ክብር ያለን ህዝቦች ነን። ራሳችንን በሚገባኛ ካላከበርን ማንም እንዲያከብርን መጠበቅ የለብንም። የአዲስ አበባ ህዝብ የራሱ በጀት ነው፣ የራሱ ግብር የከፈለውን ነው። እዚህ ላይ በትክክል ለሱ ጥቅም ብለን ያዋል ነው። መጠበቅ፣ መንከባከብ፣ መቆርቆር፣ የበለጠ ደግሞ መስራትና ማስፋት የከተማው ነዋሪ ድርሻ ነው።
ፒያሳ አካባቢ የስራ ሀ ብሎ ሲጀምር ብዙ ቤቶች ሲፈርሱ ሰው ውስጥ የነበረ ስጋት ይታወቃል። ለምን ደረጃ በደረጃ አይፈርስም፣ እውነት ሊሰራ ነው ወይ የሚል አይነት ስጋት ነበርና ይህ ስራ እንደዛ አይነት አስተሳሰቦችን መቀየር ላይ ያበረከተው አስተዋጽኦ ምንድን ነው? ምን ያክልስ ተግዳሮት ሆኖባቸዋል እንደዚህ አይነት ነገሮች?
እውነቱን ለመናገር በዚህ ፕሮጀክት ውስጥ አንዱ ከሚያስደስተኝ ጉዳይ ውስጥ አንዱ ህዝቡን ያስተናገድንበት መንገድ ነው። ምንም ውጣ ውረድ አልነበረውም፣ ህመም አልነበረውም አልልም። ምክንያቱም ሰው ከሞቀው ቤቱ ምንም ደሳሳ ጎጆ ብትሆን፣ ማይመች ቢሆን፣ የውሃ አቅርቦቱ፣ መጸዳጃ ቤቱ፣ መንገድ፣ ሌሎችም አብሮ ለመጠቀም የሚያስችሉ አገልግሎቶች በከፍተኛ ሁኔታ የተጓደለበት አካባቢ ቢሆንም እንኳን ግን ያው ቤቴ ማደሪያዬ መኖሪያዬ ብሎ የያዘው ስለሆነ ሲወጣና ወደ አዲስ አካባቢ ሲሄድ እንግልቶች አሉ። ቢሆንም ግን ወደ ተሻለ ደግሞ ወጥቷል። ወደ ተሻለ ንጹህ ቤት፣ መጸዳጃ ቤት ያለው፣ ማብሰያ፣ መኝታ ቤት፣ ንጹህ አካባቢ መውጣት ተችሏል። ማንም በዚህ ምክንያት እንዳይጎዳ የምንችለውን ሁሉ ጥንቃቄ አድርገናል። ሌላው ቀርቶ በተለያየ መንገድ ተጠጋግተው አብረው ይኖሩ የነበሩ ሰዎች የሚስተናገዱበትን ስርዓት ጭምር ብዙ ርቀት ሄደን ለመያዝ ጥረት አድርገናል። ድንገት ያመለጠን እንኳን ካለ ደግሞ ቅሬታውን የሚያቀርብበት ስርዓት አበጅተናል ማለት ነው። ያው ዞረን ዞረን መረጃ መሰረት አድርገን ነው የምንሰራው። በመረጃ የተደገፈልን ሁሉ ስናስተናግድ ቆይተናል እና ቅሬታዎች ከዚህ በኩል አልመጡም። ለጊዜው የተስተናገድኩት ቤት ትክክል አይደለም፣ ራቀኝ፣ ቀረበኝ፣ እነኝን ማስተናገድ መፍታት የሚገባን ነው። የቅድሙ አይነት ግን ለምንድን ነው በአንድ ጊዜ የሚፈርሰው? ለምን በሂደት አይሆንም? እነኝን የቆዩ አካባቢዎች ማጥፋት ነው የመሳሰሉት ደግሞ በተለይ በ social media ሰምተናቸዋል። ፊት ለፊት የመጣ በዛ ደረጃ አላጋጠመንም። ባወያየነው ውይይት ሁሉ እነሱም ቢሆኑ መስሏቸው ነው ብዬ አስባለሁ። መስሏቸው ሊሆን ይችላል። እንደዚህ ተሰርቶ ከታየ በኋላ ገና በዚህ ደረጃ ሳይደርስ ብዙዎች መጥተው ጭምር እንዲህማ ከሆነ የሚል ይበል የሚያሰኝ አስተያየት ሰጥተውናል። አንድ ሁለት ሰዎችም እንዲህ ብለን መጻፍ ከጀመርን ሰዎች ውስጥ ነበርንና አሁን የተሰራው ስራ ያኔ የተጠራጠርነውን disprove አድርጎታል፣ አስጥሎናል የሚል አስተያየት ሰምተናል። የምንሰራው ለጋራ ነው፣ ለጋራ ተጠቃሚነት ነው፣ ለህዝብ ነው፣ ለሀገር ለውጥ ነው። ሁሉም ባንዴ ለምን አላመነም አንልም። በሂደትም ደግሞ ለሀገር ጥቅምና ለህዝብ ጥቅም መሆኑ ከታመነ የጋራ ሀገር ነው ያለችን፣ በጋራ እናለማታለን። ሂደቶችን ጠብቀው መሆን የሚገባቸው ነገሮች በሂደት ይሆናሉ። ወዲያው ገብቷቸው ደግሞ ድጋፋቸውን የሰጡን ያልተነገረላቸው ቁጥራቸው እጅግ እጅግ በጣም ብዙ ነው። ህንጻቸውን ሲያፈርሱ፣ አድሱ ስንላቸው ሲያድሱ፣ የተለጣጠፉ ነገሮችን አንሱ ስንላቸው ሲያነሱ፣ አልሙኒየም clad ሲያደርጉ፣ ሲሚንቶ clad ሲያደርጉ፣ ይባስ ብለው ደግሞ ሌሊት ስንሰራ እዛ ስንንቀሳቀስ ውሃ በማቀበል፣ ቡና በማቀበል፣ እራት በማቀበል ያልጠበቅነው፣ በእውነት ያልተጠባበቅነው ድጋፍን አሳይተውናል። እዚህ አካባቢ ላይ ገና ወደዚህ ደረጃ ሳንደርስ አቃቂ አካባቢ የገቡ፣ ላፍቶ አካባቢ፣ ልደት አካባቢ የገቡ ከዚህ አካባቢ የተነሱ ነዋሪዎች መጥተው ያበረታቱን ነበረ። አሁን ልማቱ የደረሰበት ሁሉንም ላያስደስት ይችላል። ዛሬ በተለያዩ ምክንያቶች አብዛኛውን ካስደሰተና ለህዝብ ጥቅም ከዋለ ግን መለኪያችን እሱ ነው። የመረጠን ህዝብ ነው፣ ኃላፊነት የሰጠን ህዝብ ነው። ይህንን የመረጠንን ህዝብ በታማኝነት ለማገልገል ነው አላማችን። ዝቅ ብለን እያገለገልን ነው። ገና ከዚህ በላይ ደግሞ ዝቅ እንድንል የህዝቡ ሁኔታ ያስገድዶናል ማለት ነው።
ስለዚህ ስራ ሲነሳ ከጥራቱ ጎን ለጎን ጊዜው ይነሳል። በጣም በአጭር ጊዜ ውስጥ የተሰራ ስራ ነው ይባልለታል። እንዴት ውጤታማ ልትሆኑ ቻላችሁ? የስራ ባህል ላይስ የተቀየረ ነገር አለ ወይ?
በጣም አንዱ ከልማቱ ትሩፋት ያላነሰ ለሀገራችን አንዱ ትሩፋት እሱ ነው ብለን ነው የምናስበው። እዚህ ስራ ላይ 24/7 ነው የተሰራው። ግብአት እስካለ ድረስ፣ የሆነ ግብአት ካላጠረ በስተቀር የዕለቱ ስራ እያለ ሰው አይወጣም። ያው ሰው አይደክሞም እያልኩ አይደለም። በ shift ይሰራል፣ በ shift ይሰራል። የግል ኮንትራክተሮች በ shift ይሰሩ ነበረ። አማካሪዎች እንደዛ ናቸው። የእኛ አመራሮች ከፌዴራል አብረውን የተሳተፉ እዚህ ስራ ላይ እነ ኢትዮ ቴሌኮም፣ እነ ቤቶች ኮርፖሬሽን፣ እነ መብራት ኃይል፣ እነሱም የኛው ኮሚቴ አካል ሆነው ከኛው ጋራ እያመሹ እየገመገሙ የመሰረተ ልማት ቅንጅቱን ደግሞ እያሳለጡ አብረን መስራት ችለናል። የስራ ባህሉ ሰፋ ባለ ሁኔታ እንቅስቃሴው እየመጣ ነው። ኮሪደር ላይ ከመደብናቸው ሰራተኞችና አመራሮች በተጨማሪ ሰው ሌሊቱ ሙሉ ውጭ እያደረ እየሰራ እንዴት ከቀኑ 12 ሰዓት ከቢሮ እወጣለሁ በሚል ስራ መስራት ጭምር እንቅስቃሴ የታየበት ነው። ይሄ እንግዲህ ካለብን የቤት ስራ አንጻር ይሄ ጅምር ነው፣ መስራት እንደምንችል ማሳያ ነው። የበለጠ እንድንሰራ ደግሞ ሞራልና ስንቅ ትጥቅ ነው የሚሆነው። ስለዚህ መስፋት አለበት ማለት ነው። የስራ ባህል እየተስፋፋ እየበዛ በደንብ መስመር ይዞ ሁሌ የምንተገብርበት አይነት መሆን አለበት። በፍጥነት የተቀየሩ የኤዥያ ሀገሮች ልምዳቸው ይሄ ነው። ይሄንን ነው የሚያሳየው።
ምናልባት ስለ ቅርሶች ምን ይሉናል? እዚህ ፒያሳ አካባቢ ብዙ የቆዩ ጥንታዊ ቤቶች አሉ፣ ሲኒማ ቤቶች እና ሌሎችም የእምነት ተቋማት አሉና እነሱ ላይ የተሰራው ስራ ምንድን ነው?
እንግዲህ በጣም አድሰናቸዋል። እዚሁ አጠገባችን ሄድ ብንል ሲኒማ ኢትዮጵያ ማየት እንችላለን። እጅግ በጣም በተዋበ ሁኔታ ነው የታደሰው። አጠገባችን ካሉት ውስጥ ለማለት ፈልጌ ነው። ሌሎችን በዛ ደረጃ ነው ያደስናቸው። ትላንት እየወደቀ ነው እየፈረሰ ነው ሲባል የነበረው ሲኒማ ኢትዮጵያ ነው ዛሬ እንደዚህ አምሮ ከአድዋ ፊት ለፊት ላይ ሌላ ውበት የጨመረው። አሁን ሲኒማ ለማየትም የሚመጡ ወጣቶች፣ ትላንትና ሲኒማ ኢትዮጵያን የሚያውቁ አባቶችም የበለጠ ይሳቡበታል ብዬ አስባለሁ። ለመጎብኘትም ደግሞ ያስችላል። ውስጡ ጥንታዊነቱን እንዲያሳይ፣ ገጽታው ደግሞ ውብ ማራኪ እንዲሆንና እዛ ውስጥ ደግሞ የተለያዩ አገልግሎቶች ሲፈለጉ ከአካባቢው አገልግሎት ማግኘት እንዲቻል ነው የተደረገው። ሌሎችም በዛው መስመር እየቀጠልን ብንሄድ አድሰናቸዋል። ያልጨረስናቸው ጥቂቶች አሉ። በቅርብ ቀን ውስጥ እነሱም ይጠናቀቃሉ። አገልግሎታቸውን በተለመደው መንገድ ብቻ እንዲሰጡ አይደለም፣ እንዲጎበኙ ጭምር። እዚህ አካባቢ ምንድን ነው ጥንታዊ የኢትዮጵያ ስልጣኔ ምንድን ነው የሚጎበኘው ሲባል እነኚህን በቁጥር በደንብ አድርገን በጥሩ ባለሙያ አቅርበናቸው እየተጎበኙ መሄድ እንዲችሉ ማድረግ ነው የምንሻውና ይቀጥላል ማለት ነው።
በዚህ ፕሮጀክት የሚሰራው ስራ የመንገድ ማስፋት ወይ ደግሞ የህንፃዎች እድሳት ብቻ አድርጎ የማሰብ ነገር ስላለ ምን ምንድን ናቸው ውስጡ ያካተተው ፕሮጀክቱ?
መንገድ ማስፋት አለ እንደተባለው፣ መንገዶችን ደረጃቸውን ማስጠበቅ አለ። የእግረኛ መንገድ፣ የሳይክል መንገድ የመሳሰሉትን ማስጠበቅ፣ ማስፋት እንዲኖረን ማድረግ፣ ንጽህናን መጠበቅ፣ ከቆሻሻ ጽድት ብለን መኖር እንድንችል ጤናማ አካባቢ፣ ጽዱ ጎዳና እንዲኖረን የማድረግ ስራ አለው። ከዛ ውጪ እነኚህ ህንፃዎችን እንደምናያቸው ማደስ፣ ሳቢ ማድረግ፣ የበለጠ ለአገልግሎት ምቹ ማድረግ። ማታ ማታ የምትተኛ አዲስ አበባ አታስፈልገንም። ማታ የምትነግድ፣ የመንግስት ሰራተኛው በተለያዩ የራሱ ስራ ሲሯሯጥ የሚውለው ማታ ነው የሚሸምተው። ማታ ነው ዘና ብሎ ትንሽ ራሱን አዝናንቶ የሚፈልገውን ነገር ማግኘት የሚችለውና በዛ በምሽት የምትተኛ ሳይሆን የምትነግድ፣ የምትሰራ፣ የምትንቀሳቀስ አዲስ አበባን ለመፍጠር እንደዚህ ከታች ያሉትን ህንፃዎች መስኮታቸውን ክፍት እንዲያደርጉና ትላንት ግንብ የነበሩትን ክፍት መስታወት እንዲሆኑ ለአካባቢው ውበት ይጨምራሉ። የንግድ እንቅስቃሴውም ሳቢ ይሆናል ይሄዳል ማለት ነው። ይሄም ብቻ አይደለም። ከሁሉ በላይ ቅድም እንዳልኩት መሬት ውስጥ የተሰራው መሰረተ ልማት፣ አዲስ አበባ እኮ በጎርፍ መመታት ጀምራለች። ባልጠበቅነው ሁኔታ ትልልቅ የጎርፍ አደጋ ሲያጋጥሙ ቆይተዋል። ሁሉንም አዲስ አበባ አካባቢ እንደዚህ አዳርሰን በዚህ መንገድ መሰረተ ልማቱን ደረጃ የጠበቀ ለማድረግ ጊዜ ይወስድ ይሆናል። አሁን ዋና ዋናዎቹ ላይ ግን ጀምረናል ማለት ነው። የውሃና የፍሳሽ፣ የመጠጥ ውሃ ራሱ ሁል ጊዜ ውሃ ስለጠፋ ብቻ እኮ አይደለም በትክክል የማይቀርበው። መስመሮቹ leak የሚያደርጉበት፣ የት ችግር እንደተፈጠረ ሳይታወቅ ጎዳና ላይ የሚፈሱበት ብዙ ብዙ የሚያጋጥመን ነገር አለ። ፒያሳ አካባቢ በርካታ ጊዜ በተደጋጋሚ በወሩ ሶስት አራት እስከሚሆን ድረስ እሳት አደጋ ሲያጋጥመን ነው የከረመው። ገብተን ለማጥፋት እንኳን መግባት አያስችልም። የአደጋ ጊዜ ሰራተኞቻችን ናቸው የሚገቡት እንጂ ተሽከርካሪ አይገባም። እነሱን ተሽከርካሪ የሚያስገባ መንገድ በደንብ አልነበረንም፣ መንገዱ ዳር ካልሆነ በስተቀር ሰፈር ውስጥ። ከዚህ እዚህ ሁሉ አደጋ ነው ህዝባችንን የሚታደግ ስራ የተሰራው ማለት ነው። ስለዚህ አሁን ደግሞ ዘመኑ የሚሰራ ወንጀል የረቀቀበት ሁኔታም ጭምር አለ። ስለዚህ ደህንነት ያስፈልጋል። አንድ ከተማ ከሁሉ በላይ የዜጎቿን የነዋሪዎቿን ደህንነት የምታረጋግጥ መሆን መቻል ይኖርበታል። ስለዚህ በዚህ ቴክኖሎጂው በረቀቀበት ዘመን እኛም ከቴክኖሎጂው ጋር ሄደን ቴክኖሎጂን የምንጠቀምበት መሰረተ ልማት ያስፈልገናል። የደህንነት ካሜራ ብቻ ሳይሆን ትራንስፖርት ላይ ራሱ የሰው እንቅስቃሴ ላይ እያንዳንዱን የትራንስፖርት ፍሰት እንቅስቃሴ ማወቅ አለብን፣ አንድ ማዕከል ላይ ሆነን ማለት ነው። ስለዚህ እነኚህ መሬቶች ውስጥ የተቀበሩት መሰረተ ልማቶች ይህንን ያካተቱ ናቸውና ከተማዋን መልሶ የማደስ የመገንባትም አካል የሆነ ስራ ነው የተሰራው።
መንገዶቹ ላይ በተለይ የተሰራው ሁሉን ያማከለ መሆኑ ለእግረኛውም፣ ለአካል ጉዳተኛውም፣ በብስክሌት ለሚንቀሳቀሰው ምቹ መሆኑ፣ እንደገና ማረፊያ ቦታዎች አሉት፣ በእጽዋት በጣም ያማሩ ናቸው እና እንዲህ መሆኑ ለአንደኛ ለትራንስፖርት እንቅስቃሴው፣ ለንግድ እንቅስቃሴው ምንድን ነው የሚያበረክተው?
ያው እንግዲህ እውነት ነው፣ የምናየው አካባቢው ውብ ነው ስንል አረንጓዴ ነው። አረንጓዴ ደግሞ ለጤንነታችን ጭምር፣ ለእይታ ብቻ አይደለም፣ ለጤንነታችን ጭምር በጣም ትልቅ አስተዋጽኦ ያደርጋል። ሰዎች አእምሯቸው አረፍ ማለት አለበት። በተለይ ከተማ ላይ ትንሽ መዝናኛ ቦታ ከሌለ በስተቀር በጣም አስቸጋሪ ነው። አድዋ ላይ በየዕለቱ የሚያጋጥመን የሰው ቁጥር ስናይ የአዲስ አበባ ሕዝብ እንዲሁም የኢትዮጵያ ሕዝብ ምን ያህል የመዝናኛ የጋራ መጠቀሚያ ቦታ እንደራበው እንደጠማው ምስክር ማሳያ ነው። ስለዚህ በየቦታው ሰው አረፍ ብሎ የሚጨዋወትበት፣ ሻይ ቡና የሚልበት፣ ሆቴል መግባት ሳያስፈልገው ከትንንሽ የፈጣን ምግቦች ማዘጋጃዎች ምግብ ገዛ አድርጎ እየቀመሰ መሄድ የሚችልበት፣ ቡና በእጁ ያዝ አድርጎ እየጠጣ የሚሄድበት ከተማ እንደዚህ አይነት አገልግሎት ያስፈልጋል። መጸዳጃ ቤት በየቦታው፣ ቆሻሻ መጣያ ስፍራዎች፣ እንደዚህ የምናያቸው መቀመጫዎች በየመንገዳችን ላይ ያስፈልጉናል። ስለዚህ እነኚህን አሟልተን፣ እነኚህ ስናሟላ ንግድ ቤቶች የበለጠ ይጎበኛሉ፣ ተመልካች ያገኛሉ፣ ገዢ ሸማች እየተገናኘ ይሄዳል ማለት ነው። ራሱ ይዞት የሚመጣው የኢኮኖሚ እንቅስቃሴ ገበያቸው ላይ ይጨምራል። በእርግጠኝነት የከተማውም ገቢ ይጨምራል። ከዚህ በኋላ የስራ እድሉ በከፍተኛ ሁኔታ ነው። አሁን ይሄ መሰረተ ልማት ሲሰራ ብቻ አይደለም፣ የሰራናቸው parking ኦች በርካታ ናቸው። የሰራናቸው የአውቶቡስ የታክሲ ተርሚናሎች በርካታ ናቸው። ሰው ይፈልጋሉ እኮ። አንደኛ ፓርክ ሲደረግ ገቢ ክፍያ አለው። ሁለተኛ ያንን የሚያስተዳድረው ሰራተኛ የስራ እድል ያገኛል ማለት ነው። እነኚህ በየቦታው የፈጠርናቸው መጸዳጃ ቤቶች manage የሚያደርጓቸው ሰዎች ስራ እድል ያገኛሉ። ንጽህናው ብቻ አይደለም። እነኚህ ካፍቴሪያዎች የስራ እድል በውስጡ የሚያገኙ ሰዎች አሉ የሚነግዱበት፣ የስራ እድል ያገኛሉ፣ ገቢ ያገኛሉ። ስለዚህ የኢኮኖሚው እንቅስቃሴው ዘርፈ ብዙ ነው። ፒያሳ ላይ ብቻ ከወሰድን ወደ ስድስት የሚሆኑ የውሃ አካላት አሉ። እሱ ጋር ለመዝናናት የሚመጣ ሰው ዝም ብሎ fountain ኑን አይቶ ፎቶ ተነስቶ አይሄድም። አጠገቡ ቡና ይገዛል። አጠገቡ ትናንሽ ምግቦችን፣ ውሃ ይጠጣል። ስራ ተገኘ ማለት ነው፣ ገቢ ተገኘ ማለት ነው። በተመሳሳይ ሁኔታ ወደ ስድስት የሚሆኑ የመኪና ማቆሚያዎች፣ ተርሚናሎች በድምሩ የባስም የታክሲም የሌሎች ተሽከርካሪዎችም ስንጨምር ከአድዋ ውጪ ወደ ስድስት የሚሆኑ ናቸው። በእነኚህ ላይ ሁሉ ከፍተኛ እንቅስቃሴ ነው። እዛው ንግድ ቦታም አለ፣ ፕላዛ አለው፣ ከላይ የልጆች መጫወቻዎች አሉ። ፒያሳና አካባቢው ላይ ብቻ አራዳ ላይ ሰባት ሽንት ቤቶች ያክል ነው እየሰራን ያለ ነው፣ መጸዳጃ ቤቶች። አንዳንዶቹ መታጠቢያ ቤትም አላቸው ማለት ነው። መንገድ ላይ ሰርተው ምን ብለው ደክሟቸው ከምሳ በፊት አረፍ ማለት የሚፈልጉ ሰዎች ገብተው በትንሽ ክፍያ ገላቸውን ታጥበው ምሳ በልተው ቡና ጠጥተው ወደ ስራቸው ጠንከር ብለው መግባት የሚችሉበትን እድልም ይሰጣል ማለት ነው። ህይወትን ቀለል ማድረግ በሚቻልበት ሁኔታ የተሰራ ነው። ሌላው ያላነሳሁት ፒያሳ አካባቢ እንግዲህ በተለይ በወንዙ ከቀድሞ እሪ በከንቱ ተብሎ ከሚጠራው ጀምሮ እስከ ራስ መኮንን ድልድይ በግራ በቀኝ የህዝብ ነው የሚሆነው፣ የህዝብ ነው። ምንም አይነት የተለየ መሰረተ ልማት እዛ ላይ ለግለሰብም ሆነ ለመንግስት የሚፈለግበት መንገድ የለም። ሰፊ የህዝብ መዝናኛ ያስፈልጋል። የህዝብ በጋራ ልክ እንደ አድዋ ማለታችን ከአድዋ በጣም ይሰፋል እሱ ቦታው። ቦታው ላይ የህፃናት መጫወቻ አለ፣ game ኦች አሉ፣ indoor outdoor። በቦታው ላይ running track ወይም ደግሞ የመሮጫ track አለ። ለጤንነታችን ጭምር እኮ walk ብቻ ማድረግ አለ። መሮጥ የሚገባቸው ይሩጡ፣ መሮጥም መልመድ መቻል ይኖርብናል ማለት ነው። ወንዞች ዳርቻ ነው። ወንዙ በጣም ታክሟል። ከዙሪያው ያለው ፍሳሽ ይገባበት የነበረው ወደ water treatment እንዲሄድ ተደርጓል። አሁን ንጹህ ውሃ ነው የሚመጣው። አካባቢው ችግኝ ተተክሏል። የአካባቢው catchment ኡ የጠፋውን ውሃ ያመጣዋል። ከጥቂት ጊዜ በኋላ፣ ከ1 ዓመት ከ2 ዓመት በኋላ ጥሩ ንጹህ ውሃ እየጨመረ ይመጣል። እስከዛ ድረስ እኛ በሰራነው system ደግሞ ወንዙ ውሃ ማግኘት የሚችልበት፣ የወንዞቹን ውበት እያየ፣ እዛ አካባቢ ያለውን green እያየ፣ በአካባቢው ላይ ትንንሽ ጌጣጌጦች የሚሸጡበት፣ መሬት ውስጥ አናታቸው green የሆነ መሬት ውስጥ ግን ሱቅ የሆኑ፣ ህዝብ ሰብሰብ የሚልባቸው፣ የተለያዩ ጨዋታዎችን የሚጫወትባቸው መሰረተ ልማቶች ናቸው የሚሰሩት። እሱን ክቡር ጠቅላይ ሚኒስትራችን ሲያነሱ እንደነበረው እስከ መስከረም ባለው ጊዜ ውስጥ ጥንቅቅ አድርገን ለህዝባችን እንሆ እንላለን ብለን ነው አቅደን እየተንቀሳቀስን ያለ ነው። የዝናቡ ሁኔታ በጣም ካልፈተነን በስተቀረ።
ከኮሪደር ልማት ጉዳይ ሲነሳ አብሮ የሚነሳው የሰውን ህይወት፣ የነዋሪዎችን ህይወት የሚቀይር የሚል ነገር ይነሳል እና በምን መልኩ ነው የነዋሪዎችን ህይወት የሚቀይረው?
የመጀመሪያው ስራ እድል፣ ሁለተኛ ንጹህ አካባቢ መኖር፣ ንጽህና እኮ ከምግብ ያነሰ አይደለም። ሶስተኛ የገቢ እንቅስቃሴው በጣም ይቀይራል። አራተኛው አእምሮ እረፍት፣ ሰው ደክሞ ተበሳጭቶ ወጥቶ እነኝህን አካባቢዎች አንድ ቦታ አረፍ ብሎ መጥቶ ቢመለከት እረፍት ይሰማዋል። ሁለተኛ ከሰው ጋር ይገናኛል፣ ይነጋገራል፣ ያወራል። ገባ ብሎ ፊልም ማየት ይችላል፣ ቲያትር ማየት ይችላል። አድዋ ውስጥ ተዟዙሮ መጎብኘት ይችላል። መክፈል ባይችል ክፍት ክፍት ፕላዛዎች ተዘጋጅተውለታል። መክፈል የሚችል ደግሞ እስከ ውስጥ ድረስ ዘልቆ እያንዳንዷን ነገር መመልከት ይችላል። ስለዚህ ሰዎችን እኩል የማድረግ ጭምር ነው። አሁን በ river side ወይም ደግሞ በወንዞች ዳርቻ በኩል እየሰራን ያለነው ልክ አድዋ ላይ እንደምናየው ፕላዛ ድሃውንም ሀብታሙንም እኩል እንዲያገለግል፣ መክፈል የሚችል ብቻ የሚዝናናበት አይደለም። ስለዚህ ሰው ተኮር ነው የተሰራው ስራ፣ ለሰው ነው የምንለው አንዱ ምክንያት ይሄ ነው የሚሆነው።
ወደ አድዋ ድል መታሰቢያ ሙዚየም ደርሰናል እና ስለዚህ ቦታስ ምን ይሉናል?
ፊት ለፊት የምናየው የአድዋ ድል መታሰቢያን ነው። ደግሞ ድል በር ነው። ይሄ ቀጥታ ከቴዎድሮስ ጀምሮ ቀጥ ብሎ የምናየው ድል በር ነው። ስለ አድዋ ድል የግድ እንዲጠይቅ እንዲያውቅ የሚጋብዘው ሁኔታ አካባቢው ሞልቶታል ማለት ነው። ጥንታዊ ህንፃዎች ያህል ቀጥሎ እነ ሲኒማ ኢትዮጵያን ያህል እዚህ ጋም እጅግ ሳቢ በሆነ ሁኔታ ዘመኑን የሚመጥን ህንፃ በቤተ ክህነት የሚገነባ አለ። አካባቢው ሁሉ ሳቢ መሆን ብቻ ሳይሆን ታሪክ ነጋሪ፣ ታሪክ የሚገለጥበት የሚታወቅበት፣ ከፍታችን የወደፊት ራዕያችን ደግሞ አብሮ ተንሰላስለው የሚነገሩበት ስፍራ እንደሆነና ለዚህም ዝግጁ እንደሆኑ ማየት ይቻላል ማለት ነው።
በዚህ ስራ እንግዲህ ከአምስቱ ኮሪደሮች አንዱን ነው አሁን እየጎበኘን ያለ ነው። ብዙ ቀሪ ስራዎች እንዳሉ ይታወቃል። በሌሎች ኮሪደሮች ግን የተገኘው ልምድ ወይም ትምህርት ምንድን ነው? በተለይ ከመፈጸም አቅም በአጭር ጊዜ ውስጥ ይህን የመሰለ ስራ መስራት ይቻላል ወይ? ይቻል ነበር ወይ? አቅሙ ነበረ ነው?
ይሄ አዲስ ታሪክ ነው ለእኛ ከስራ ባህላችን አንጻር እውነቱን ለመናገር ማለት ነው። እስከ ሌሊቱ 10 ሰዓትም እየቆየን ሰርተናል። ደስ እያለን ስራው ሱስ እየሆነብን፣ የድካም መንፈስ የተሰማን ሳይሆን ስራው ሱስ እየሆነብን፣ አንዳንድ ጊዜ ለ supervision በተረኝነት የመደብናቸው አመራሮች ጭምር ተመልሰው ይመጣሉ። አትገቡም ወይ ስንላቸው ጭምር site ላይ የሚቆዩበት ሁኔታ አለ። ይሄም ብቻ አይደለም እና አመራሩ ያቀራረበ፣ ሰራተኛውና አመራሩን በደንብ አብሮ በተቀናጀ ሁኔታ አብሮ መስራት ያስቻለ የተገኘው ልምድ፣ የፌዴራል መስሪያ ቤቶች በተለይ የመሰረተ ልማት ህዝቡ ሁሉ ጊዜ ምንድን ነው የሚለን? ኢትዮ ቴሌኮም ሲቆፍር፣ ኢትዮ ቴሌኮም ሲገነባ መብራት ደግሞ መጥቶ ይቆፍራል። መብራት መንገድ መጥቶ ይቆፍራል። መንገድ ሲገነባ ውሃ መጥቶ ይቆፍራል። ኧረ ተናበቡ ተቀናጁ ሲለን የከረመው ህዝባችን ይሄ ቅንጅት ጭምር የታየበት ነው። ይቻላል ማለት ነው። አሁን እኔ የፌዴራል መስሪያ ቤት ነኝ፣ አይ የአዲስ አበባ ነኝ ብሎ ድንበር ማበጀት ሳይሆን ሀገር ግንባታ ነው፣ በጋራ ነው። ክቡር ጠቅላይ ሚኒስትራችን የሀገር መሪ ናቸው። በዚህ በምሽት እዚህ መንገድ ላይ እየተዘዋወሩ እየጎበኙ ያበረታቱናል። መሪ እንዴት መምራት እንዳለበት ሰራተኞቻችን በደንብ መሪዎቻችን የእኛ አመራሮችም ያዩበት ነው። ሌሎች ኮሪደሮችም ደግሞ እየመጡ ነው። በእቅዳቸው መሰረት ሰኔ መጨረሻ ላይ የሚያልቁ ብዙ ናቸው። ጥንቅቅ የሚሉ ደግሞ እነዚህ ተርሚናል፣ የታክሲ ማቆሚያ፣ ፕላዛዎች፣ ትልልቅ ደግሞ ተመሳሳይ መሰረተ ልማት ወደፊት በቅርብ ጊዜ ይፋ የምናደርጋቸው ያልቃሉ እስከ መስከረም እነሱ።
የተሰራውን ስራ እንዴት መጠቀም አለብን? የዘመነ ከተማ ውስጥ ስንኖር አስተሳሰባችንስ ላይ ምንድነው መሰረት ያለብን?
ህዝብ የኔ ነው ብሎ መያዝ አለበት። መያዝ ብቻም አይደለም፣ የእሱ እንደሆነም አምኖ ማስተዳደር አለበት። መሰረተ ልማቶች ሲሰረቁ በተለይ እነኚህ መሬት ውስጥ ተቀበሩ የምንላቸውና ለጌጥ ጭምር እንዲያስውቡን የተተከሉት የተለያዩ መብራቶችም ሆኑ ሌሎች ተጨማሪ መሰረተ ልማቶች dustbin ሳይቀር ተነቅሎ ሲወሰድ እያየን ነውና ከማንም አይደለም እየተሰረቀ ያለው፣ ከህዝቡ ነው። የህዝቡ ንብረት ነው። እኛ ያኛው ተሰረቀ ብለን ሌላ እንግዲህ አሰርተን ደግሞ በሌላው በጀት ድጋሚ መስራት ሲገባን ይሄኛውን ወደ መተካት እንሄዳለን። ባለበት ሂድ እንዳይሆንብን በእያንዳንዱ ቦታ ላይ፣ በእያንዳንዱ አካባቢ ላይ የአካባቢው ከንቲባ የአካባቢው ነዋሪ ነውና አስረክበናል። ተንከባከቡ፣ ተጠቀሙበት፣ አስተዳድሩት፣ ጠብቁት ማለት እወዳለሁ።
ክብርት ከንቲባ፣ ስለ ጊዜዎት፣ ስለ ሀሳቦት ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
በኮሪደር ልማቱ ከተሰሩት ስራዎች መካከል በተለይ ሰው ውስጥ ያለው ስሜት ምን ይመስላል? ምን ስሜት አላቸው? ምን ተሰማቸው? ከምን ወደ ምን ተቀየረ የሚለውን ደግሞ ጥቂት ሰዎች ጋር ቆይታ እናደርጋለን። አሁንም አብራችሁን ቆዩ።
አፍንጮ በር አካባቢ ነው ተወልጄ ያደግኩት። ከራስ መኮንን ድልድይ ጀምረሽ ዶሮ ማነቂያ ብትገቢ በፊት የሚሰማሽ የለም ኡኡ ብትይ፣ አብሶ በዚህ ብትመጪ እሪ በከንቱ በቃ እነኚህ የተባሉ የተባሉ ወሳኝ ቦታዎች በኮሪደር ልማት እንዲጸርተው በማየት እኔ በጣም እጅግ በጣም እድለኛና ደስተኛ ነኝ።
ፈረንሳይ አካባቢ ነዋሪ ነኝ። አጋጣሚ አሁን ከቢሮ ወጥቼ እንደዚህ walk እያደረግኩ እወዳለሁ ከመሸ በኋላ እንደዚህ walk ማድረግና አካባቢው ላይ በሚል ድንገት ያገኛችሁ።
ምን አየሽ? ምን ተሰማሽ ባየው ነገር?
እኔ በባህሪ እንደዚሁ just ስራ ላይ ስለምውል፣ የተለያዩ ነገሮች ስለምሰራ refresh የማደርገው እንደዚህ walk በማድረግና የተለያዩ እንትኖችን በማየት ነው። This is the best ones by far እና clear የሆነ አእምሮ እንትን ይልሻል።
ከአሁን በፊት የነበረውን ታስታውሱ?
አረ በደንብ፣ ሲፈርስም ጀምሮ አብሬ ያስፈርሻለሁ እየዞርኩ እያየሁኝ እና አሪፍ so ከነበረው ሙሉ በሙሉ ነው። ከ structure ም አንጻር ከእይታውም አንጻር ሁሉም ነገር ነው የተቀየረው እና clear የሆነ ነገር ይሰጥሻል። በቃ just የሚያስደስት ነገር ነው እያየሻለሽ፣ refresh ያደርግሻል እና it's a good thing።
በዚህ ፍጥነት በዚህ ደረጃ ይቀየራል ብለህ አስበህ ነበር?
ፈጽሞ ፈጽሞ ጭራሽ። ግን በቃ ለዛ ነው አሁን ትላንት እንትን ሲል አይቼው ነበር፣ ገፋ አድርጌ እዚህ ጋር ደርሼ ስመለስ ነው ያልሽኝና 70 ደረጃ ስትሉኝ ነበር። አሁን 100 ደረጃ ብሎኛል፣ ቆጥረነዋል እሱንም እና አሪፍ ነው። በቃ overall ያለው ነገር በጣም የሚያስደስት ነገር ነው።
Walk ስታደርግ ነው የተገናኘ ነው እና በፊት walk ስታደርግ ምቹ ነበሩ ወይ መንገዶቹ ለእግረኛ እንደዚህ ብስክሌት ለመንዳት?
Just ያው ዝም ብለሽ መስለሽ ለመሄድ ነው እንጂ ደስተኛ ትሆንበታለህ ምን ሌላ ጉዳይ ነው። ይሄ የምታያቸውም ነገሮች ያስደስትሻል። ምንም ሽታ ምንም የምታገኛቸው ነገሮች የለምና ከዛ በላይ በጣም ነው refresh የምታደርጊባቸውና በጣም የሚያስደስት ነገር ነው ያለው።
አራት ኪሎ አዎ ከ3 ወር በፊት ምን እንደሚመስል አውቃለሁ። እዚሁ ነዋሪ ስለሆንኩ በጣም ለመንገድ ፍሰቱም በጣም ጠባብ ነበረ። የእግረኛ መንገድም እንደ ልቡ አይንቀሳቀስም። መንገድ ትራንስፖርትም ደግሞ እየተጨናነቀ ያለበት ሁኔታ ነበር ያለው። አሁን ግን ያው እንደዚህ አንቺ እንደምታየው ሰፍቶ ለ walk እንደሚመች ተደርጎ በአጭር ጊዜ ውስጥ እንደዚህ ጽድት አድርጎ ተሰርቷል። እኔ ደስ ብሎኛል እንደዚህ በመሰራቱ።